ሙብተዲዕ ከሆነ ሰው ዒልም መውሰድ መማር ይቻላል አይቻልም? ናም ያመጡት ሹብሃ አለ። ለምሳሌ ሙተቀድሞች ይላሉ ኢማም ቡኻሪ ከአዕመሽ፣ ከቀታዳ፣ ከእብን አቢ ነጂህ የመሳሰሉት አንዳንድ አኢማዎች በቢድዓ የተጠረጠሩ ከነሱ አስተላልፈዋል ይላል። ብዙ ጊዜ ህዝቢዎች ኢኽዋኖች የሚደጋግሙ ሹብሃ ነው። يقال أن هؤلاء ليسوا بأهل البدعة እነዚህ ሙብተዲዎች አይደሉም። ቡኻሪና ሙስሊም የዘገበላቸው رمي بالقدر በቀደር ተጠርጥረዋል ሲባል አይ ከፊል የቀደር ሹብሃ ወድቆባቸዋል እንጂ من أئمة السنة ሆነው ኸጣ ስህተት በከፊል መስአላ የተሳሳቱ ናቸው። እኛ የምናወራው ሙብተዲዕ داعي إلى بدعته قد طلع القرون في البدعة ቢድዓ ላይ ቀንድ ያወጣው ወደ ቢድዓ ወደ ሸር የታወቀው በዕልም በዲን የታወቀ ሰው በቢድዓ የታወቀ ነው። ከነዛ ዒልም አይወሰድም። እንዲህ ሲባል ደግሞ አሁን እናንተ የእብን ሐጀርን ኪታብ ትማሩ የለ ፈትሐል ባሪ ይሉናል። የኢማም ነወዊን ኪታብ ትማሩ የለ አርባዒን ነወዊ፣ ሪያድ ሷሊሂን። ኢማም ነወዊ አቂዳ ላይ ተሳስቷል፣ አስማኡ ሲፋት ላይ ስህተት አለ። እብን ሐጀርም እንደዛው፣ ቃዲ ኢያድም እንደዛው፣ ማዚኒ፣ ቁርጡቢ እነዚህ አይማዎችም ተሳስተዋል። ስለዚህ ከነሱ የነሱን ዒልም እስከወሰዳችሁ ኪታባቸውን እስከቀራችሁ የሐሰን አልበና፣ የቀርዳዊ፣ የዘንዳኒ፣ የጄላኒ፣ የጂኒ እነዚህ ኢኽዋን ሙስሊሚን የነሱንም ቅሩ ይሉናል። معاذ الله حاشا وكلا። እነዚህ አህል ቢድዓ የቢድዓ ተጣሪዎች ናቸው። በቢድዓ በሸር እንጂ በሱና በእስቲቃማ አይታወቁም። እነዚህ አማ እነዛ ኢማም ነወዊ፣ አንተ ኢማም ነወዊ ስለ ኢማም ነወዊ ታወራለህ። ባባ ኢማም እኮ ነው ስሙ ራሱ ኢማም ነወዊ ኢማም ነው። ኢብን ሐጀር አልሓፊዝ ኻቲመቱል ሑፋዝ የሑፋዞች መደምደሚያ ኢብን ሐጀር። እነዚህ በዒልም የታወቁ ዑለማዎች ነበሩ። ዑለማዎች ናቸው። ሰው ይሳሳታል። የሆነ መሰላ ላይ ተሳሳቱ። كل يؤخذ من قوله ويرد إلا صاحب هذا القبر። ሁሉም ከንግግሩ ትወስዳለህ፣ ትመልሳለህ። ይሄ ሰው ሲቀር ማን ነው? የትኛው ዓሊም ነው ያልተሳሳተው? የእነሱ ربما ስህተት አቂዳ ላይ ከፊል አስማው ሲፋት ላይና ተበሩክ ቢአታር ሷሊሂን ላይ ቢሆንም፣ ስለዚህ ልዩነቱ እነዚህ አኢማዎች ናቸው፣ በዲናቸው የታወቁ ናቸው። ወደ ቢድዓ ተጣሪ አይደሉም። የቢድዓ ተሟጋች አይደሉም። የቢድዓ የሆነ አቋም የላቸውም። ላኪን ዘሉ አንዳንድ መሰላዎች ላይ ዘላ ስህተት ላይ ወደቁ። እኛ ስህተቱ ይሄ ስህተት ነው ብሎ ዑለማዎች ገልጸዋል፣ አብራርተዋል። ላኪን እነዚህ ዑለማ ሱና የሱና ዑለማዎች አኢማዎች ናቸው። ኪታባቸውን እንቀራለን፣ ዱዓ እናረግላቸዋለን። በል ኡስዋ አርአያ ናቸው እነዚህ። አማ ሐሰን አልበና ايش ሐሰን አልበና? ሐሰን አልበና جاهل بالله ورسوله ودينه ጃሂል ሰው እኮ። فكان يقول إن الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى። يعني መውሊድ ቀን መውሊድ ሲያከብር ሲገፋፋ ምን ይላል? إن الحبيب مع الأحباب قد حضر፣ ሐቢባችን ነብዩ صلى الله عليه وسلم ከአሕባቦቻችን ጋር ተካፍለዋል መጥተዋል ይላል። يعني መውሊድ መጥተዋል። وسامح الكل فيما قد مضى وجرى፣ ሁሉንም አፉ ብለዋል። በቃ ሁሉም አፉ ብለዋል። ሐቢባችን ዛሬ ተካፍሏል። በቃ እንደፈለጋችሁ ሁኑ፣ ሐሰን አልበና ሁኑ፣ ኢኽዋኒ ሁኑ፣ ቁርጡቢ ሁኑ፣ አፉ ተብላችኋል። በቃ هذا الله المستعان ቁጥቢ ለማለት አላህ خطأ ሐሰን አልበና كان أديب። طيب ሰይድ ቁጥብ ምንድን ነው? ተክፊሪ ኡማውን አከፈረ። በአጠቃላይ ሙስሊሞችን አከፈራቸው። قال انقلبت الدنيا جاهلية፣ ዱንያ አሁን ጃሂልያ ሆና ተገልብጣለች አለ። قال مساجد المسلمين صارت معابد للأوثان፣ የሙስሊሞች መስገጃ መስጂድ አላቸው እንጂ አለ ሙስሊሞች ምንድነው ጣዖት ማምለኪያ ቦታ ሆኗል አለ መስጂዱ። ያኔ ይሄ አሁን ሰግደው ጣዖት ነው። ይሄ ኡማ ተክፊር ነው፣ ሁሉንም አከፈረ ሙስሊሞች። قال كانت خلافة عثمان فجوة፣ የዑስማን ኺላፋ ስህተት ክፍተት ነበር ይላል። ያኔ ዑስማን ላይ ጣዕን ያደርጋል፣ በል ሙሳ ላይ ጣዕን ያደርጋል። ሽዳ ነበረው፣ እንዲህ ነበረው። قال عنصري ወጋኝ ነው። ምክንያቱም ከዛ ቅብጥዩን የፍርዓውን የሆነውን ያንን በአንድ ቦክስ ብሎ አልገደለው። ከዛ ሰብያ ነው ተቸው ሙሳ ነቢይ እንኳን ከነሱ አልተረፈም። طيب ايش القرضاوي قرض الله لسانه ቀርዳዊ ምንድን ነው የሚለው? ፋያ እስራኤላዊ የምን ሀገር ነው መንግስት ወርዶ 99% ነው ሲመረጥ። قال لو نزل الرب إلى الأرض ما حصل هذا الصوت፣ አላህ እንኳን ወርዶ በህዝብ በሰው ቢመረጥ ኖሮ ይሄን ድምፅ አያገኘው ነበር አለ። ይሄ ኩፍር ነው ብቻ ከእስልምና ያወጣል። ኢብኑ ዑሰይሚን ሌሎች በዚህ ብቻ አከፈሩት። ስምና قال خلافنا مع اليهود في الأرض፣ ከአይሁድ ጋር ያለን ጭቅጭቅ እኛ በመሬት ነው፣ መሬት ወሰዱብን እንጂ ሌላ ችግር የለብንም።
ምን መሬት ስለወርሱ ወላ አፉ በላቸው፣ ለመሬት ነው የምትጣለው። هؤلاء ضلال ኩፋሮች ስሪት አይሁዶች ሰርተዋቸው ሙስሊሞችን ለመበዝበዝ ከእስልምና ከአቋማቸው ከተውሂድ ለማንሸራተት ያስቀመጧቸው ዑለማ አልየሁድ ናቸው። አምር ኻሊድ፣ አይድ አልቀርኒ كان قرني يقول ما يقول ما تعرفون። እነዚህ በአጠቃላይ حتى الዓሪፊ የሸር የቢድዓ ተጣሪዎች፣ ከነዚህ አሸድ ደግሞ የተክፊር ፊክራ ያለባቸው ኻሊድ ራሽድ የመሳሰሉት ተክፊር ኡማውን ሰልማን አልዓውዳ፣ ሰልማን አልዓውዳ እንዲህ ያሉ ዑለማዎች ታሰሩ፣ ዑለማዎች ተገደሉ። ዑለማ ነው ሰልማን አልዓውዳ። ሰልማን አልዓውዳ እኮ ወጣቱ ለምንድን ነው መካ ላይ ማይበጠብጠው እንደ አሜሪካ ነው የሚለው። ለምን ሳውዲ ለምን ሰላማዊ ሰልፍ አገሩ አይበጠበጥም? ለምን ሰው በሰላም ወጥቶ ይገባል? ለምን ሐጅ፣ ዑምራ፣ ኢባዳ ሳውዲ ሰላም ሀገር ስትሄድ አገርህ ላይ በ10 ጥበቃ ታጅበህ ربما ፈርተህ በስንት ታጣቂ የሚጠብቅህ፣ መካ ላይ ግን የትኛው መንግስት መጥቶ እንዲህ ነው የሚሄደው ማለት ነው። ሰላም አማን አላህ ያደረገው ሀገር ለምን አይበጠበጥም አይሸበርም? طيب እስካሁን በመቆየታቸው ነው ሰው የሚገርመው። طيب ሀገሩን ይበጥብጡ፣ ወጣቱን ይምሉ፣ ያሸብሩ፣ ዝም ይባላል? ከአማና ነው። አላህን መፍራት ያስፈልጋል። ከመጠበቅ ግዴታ ማንኛውም መንግስት፣ ማንኛውም ባለስልጣን፣ ማንኛውም አሚር አላህ አንድ ቦታ ካስጠበቀው ያንን በአግባቡ መጠበቅ አለበት። አገሩን የሚበጠብጥ ኡማውን የሚያሸብር የሆነውን ሰው ይዞ ተገቢውን ቅጣት መቅጣት ግዴታው ነው። ምን ማለት ነው አሚር መሆን ማለት ታዲያ? በጥብጦ እንደፈለግን ለምን አልበጠበጥን ሳውዲ? ስለዚህ ኩፍር ነው። ዑለማዎች ሊታረዱ፣ ዑለማዎች ታስረው፣ ዑለማዎች ምናምን ሲኔማ በዚህ ዑለማዎች ዑለማ አይደለ ዑለማዎች። ሼክ ፈውዛን መች ነው ሲታሰር የሰማሁት? አብዱልአዚዝ አሊ ሼክ መች ነው ያያችሁት መጥፎት? ኢብን ባዝ፣ ኢብን ዑሰይሚን እነዚህ ዑለማዎች ሲታሰሩ አላየችም። ربما አንዳንድ ዑለማዎች ላይ ከፊል ሰው ላይ የሚደርሰው አዛ ደረሰ። ያኔ ነገሮች ሲመሳሰሉ ፊትነቱል ጁሃይማን እንዲህ ተዘናግተው አይደል? ፊትነቱል ጁሃይማን የተገዘ ፊትነቱል ጁሃይማን ምንድን ነው ታውቃላችሁ? ፊትነቱል ጁሃይማን ማለት መዲና ዙሪያ ነበረ። ሼክ ሙቅብል እነዛ ኢማም አልባኒ በነበሩበት ተማሪ ሱና የሰለፊያ ገይራ ቅናት ነበራቸው። ከዚያ በኋላ ምንድን ነው ያደረጉት? ተሰብስበው ሄዱ መካ። መካ ሄዱና ወጣቱን እንዲህ ማህዲ ከኛ ያለ መሐመድ ብን አብዱላህ የሚል አንድ አዘጋጅቷል ከነሱ ይሄ ማህዲ ነው አሉ። ከዛ ጀናዛ አስመስለው በጀናዛ መልክ አድርገው አስጠቅልለው ጠቅልለው መሳሪያ ይዘው ሐረም ውስጥ ገብተዋል። ከዛ በኋላ ሐረም ገቡና እንደተሰገደ ማይኩን ተቀበሉት። በመሳሪያ ተቀበሉና ማህዲ ወጥቷል፣ አንድም ሰው አይወጣም፣ መሳሪያ ቁጥጥር ስር ላይ ናችሁ፣ ሙባይ አድርጎ ይሄ ማህዲ ምድርን ፍትህ የሚሞላት አጠገባችን ያለው ይሄ የከፋው ሰው እሱ ነው፣ ሙባይ አድርጎታል። አላህ ከዛ 15 ቀን መሳሪያ ሐረም ውስጥ እየተተኮሰ ምን ያርጉ? እንዴት አድርገው ያውጧቸው? ሽፍታ ሐረም ተቆጣጠረ። እዛ የነበሩ ሁጃጅ ሙዕተመሮች እንዳለ ታስረዋል። የሞተው አለ በቃ ታጥቋል፣ በሩን ተቆጣጥሯል። እዛ ያለው ያኔ ጥበቃ እንዳሁኑ እንዲህ ሐረማውን በየእንትኑ እንዳለው አልነበረም። ልቅ ነበር። ያ 1400 ዓመት ላይ 1400 የዛሬ ስንት ዓመት ነው? 40 ምናምን ዓመት እነ ሼክ ሙቅብል እዛ በነበሩበት እንደዛ አድርገው አስገብተው በጠበጡ። የተገደለው ተገደለ። ከዚያ በኋላ ስንት ጊዜ 15 ቀን ሙሉ ሐረሙን ተቆጣጥሮታል። ከዛ ከውጭ እንዳይወጡ ብቻ እያሰሩ እንዳይስፋፉ እያደረጉ ተቆጣጥረው ምን ብለው ያመጣሉ። ሊከፍቱ ሲመጡ እነሱ አይፈሩ አላህን፣ ይመታሉ፣ ይገላሉ፣ ወታደሩ ይመልሳሉ። ከዚያ በኋላ ስንት መከራ አድርገው በር ገንጥለው ሰብረው ከጣራ ከላይ ከታች ምን ብለው ነው ሐረም የአላህን ቤት ነፃ ያወጡት ከነዚህ። ይሄን እያዩ ዝም ይላሉ። አንተ ዝም ማለት አይቻልም። በመሰረቱ ልንገርህ፣ ዝም ማለት አይቻልም። እነ ሰልማን አውዳ ሙፍሲድ ናቸው። አላህ አፍጥኖ ያስወግዳቸው። የኡማው ሰረጣን ካንሰር ናቸው። ወጣቱን ወደ ብልሽት ወይ ወደ ዳዕሽ ወደ ሽብር የሚልከው ወደ ሶሪያ ማን ነው? ወጣቱ ሄዶ እንዲሞት ወደ ኸዋሪጆች የሚያደርገው ወደ ሺዓ ከኢራን ጋር እጅና ጓንት ሆነው ሙስሊሞችን ለመምታት የተነሱ ሰዎች ናቸው። ከዛ ዛሬ ሙስሊሙ ገፈል የሆነ ሙስሊም ይመጣና ዑለማዎች የትኛው ዓለም የትኛው ኪታብ ሲያስተምሩ ነው? በየትኛው ኪታብ ሲጽፉ፣ የትኛው ኡማ ሲያስተካክሉ፣ የትኛው ቦታ ላይ ኡማ ለሙስሊሞች ሲጨነቁ፣ በል ሙስሊሞችን ሲያስመቱ ሲያስጨፈጭፉ ያሉ ሰዎች ናቸው። ስለዚህ መለየት ያስፈልጋል። ቁርአን ሐዲስ ወደ ሰለፎች በቁርአን ሐዲስ የተሳ ሰብር ማድረግ። ቆይ መጀመሪያ ያለው ብልሽት ምድር ላይ አንሶ ነው አንተ ብልሽት የምትጨምረው ገና።
طيب ዓለም ላይ የሚፈሰው የሙስሊሞች ደም አልበቃም። አሁን የቀረችው ሰው እዛ ላይ መፈሰስ አለበት ደግሞ። ለምን እንደፈለግን አንሆንም? ለምን እየጮህን በየመንገዱ ወጥተን እያፈረስን ምግብ በቃ እዚህ እንደለመዱት የሆነ ሰዓት እንዲህ ይወጡና እየለን የሆነ ሰው ተነካብን፣ የሆነ ሙዚቀኛ ጠፋብን ብለው አይደል እንዴ ተነስተው 3 ቀን የፈለጉትን ሰው ይገላሉ፣ የፈለጉትን ይዘርፋሉ፣ የፈለጉትን ቤት ያጠፋሉ፣ ያፈርሳሉ። ከዛ ሰላም ይገባሉ። ምስኪን ያ ምስኪን መሃል ላይ ይገደላል፣ ንብረቱ ይወድማል፣ ይቃጠላል። እዛ ጭንቅላታቸው ብድግ ማድረግ አይቻልም። ገና ሳይሉ እዛው ይያዝና እዛው ቁጭ እነዛ አህል ቢድዓ መጠንቀቅ እነዚህ ራስ ዑለማዎች አይደሉም። መሰረቱ ዑለማዎች ማለት ቁርአን ሐዲስ ያሐፈዙ፣ አሕካምን የተማሩ፣ አቂዳን ተምረው የሚያስተምሩ፣ ሉጋን የሚያስተምሩ፣ ሰርፍን የሚያስተምሩ፣ አስተምረው በዛ የሚሰሩ፣ ሙስሊሞችን ወደሚለወጡበት ዒልም የሚጣሩ እንጂ ወደ ፊትና የሚጣሩ አይደሉም። ወደፊት ወደ ኺያና የሚጠሩ ወጣቱን ወደ ዒልም ነው የሚገፋፉት፣ ወደ ቁርአን ነው የሚገፋፉት፣ ወደ ሐዲስ ነው የሚገፋፉት። ከዚያ በኋላ ፊትና በየሀገሩ ሲፈጠር ሙስሊሞች ላይ ችግር ወደ ማረጋጋት፣ ወደ ሰላም፣ አላህን ወደ መፍራት፣ ዱንያ የምትወገድ ነገር ነች፣ በዱንያ አትገዳደሉ ብሎ ሲያስታርቁ ሙስሊሞችን አንድ ሲያረጉ ሲሰበስቡ ነው የምትሰሙ። አማ እነዚህ የፊትናዎች ምንድነው? ስልጣን እነሱ ፈለጉ፣ ወንበር እነሱ ፈለጉ፣ መቆጣጠር ፈለጉ። ከላ ይሄን እስልምና ብለው የሰጡት እስልምና ለምን እዚህ ሀገር በእስልምና አይፈረድም? እስልምና ህቃችን ብለው ይወጡና ምስኪን አንተን ጃሂሉን ይነዱሃል ከፊት ለፊት፣ እነሱ ከኋላ አንድም አይነካም ከነሱ። ወይ ደግሞ ውጭ ሀገር ሆነው ነው እንትን የሚልኩ አንተ አየሩ ካልተመቻቸው እዛው የተመቻቸ ነገር አላቸው በመሰረቱ። ከዚያስ እነሱ ስልጣን ሲያገኙ ሲመቻችላቸው ኑ እናንተ እዚህ ሀገር አምባሳደር ሁኑ፣ እዚህ ሀገር የሆነች ነገር አግኙ፣ የዚህ ሀገር ስልጣን የዚህ ኃላፊ ሲባሉ የድሮ የነበረው ያ ሰላማዊ ሰልፍ ድምጻችን ተቀጨጨ ተሰማ ምናምን የነበረው በሙሉ ሄዶ ስህተት ነው፣ የግንዛቤ ብቻ ልዩነት ነው፣ አለመግባባት ነበር የተፈጠረው። በቃ አንዱ ይሄ የፖለቲካ ጅማሬ ነው። ሰለላሁ ዐለይሂ አህል البدع شر مصيبة على الأمة الإسلامية። ሙስሊሞች አላህ ይሄን ሙስሊሞችን የፈተነበት ነገር ነው፣ የተፈተኑበት ነገር ነው። ና ሙስሊሞች አንድ የሆነ ጠላት መጥቶ አይቆጣጠራቸው። ነብዩ ሰለላሁ እንዳሉት قال أن لا يسلط عليهم عدوا من سوى أنفسهم فيستبيح بيضتهم ሌላ ጠላት መጥቶ ተቆጣጥሮ አንድ ላይ ሊያጠፋቸው አይችልም። ሁለተኛው ጠፊ አውዳሚ በሆነ ነገር አንድ ላይ አይጠፉም። የነብዩ ሰለላሁ ዑለማዎች ሁለቱን ጠይቀው እንዳያጠፋቸው አላህ ሰጥቷቸዋል። ሶስተኛው أو يلبسكم شيعا ويذيق بعضكم بأس بعض። አላህ የቁርአን አያውን ሲያወርድ ሐዲስ ጃብር ላይ قل هو القادر على أن يبعث عليكم عذابا من فوقكم أو من تحت أرجلكم أو يلبسكم شيعا ويذيق بعضكم بأس بعض። አላህ ቃድር ነው እሱ ከላይ የሆነ ቅጣት ሊያወርድባችሁ ይል አላህ። ነብዩ ሰለላሁ ዐለይሂ ወሰለም أعوذ بوجهك በፊትህ እጠበቃለሁ ጌታዬ አሉ። የለም የሚያካትት የሆነ አውዳሚ ጥፋት ከላይ አይመጣም። أو من تحت أرجلكم أو ደግሞ ከስር ሊያሰምጣችሁ አንድ ላይ ልጠፉ أعوذ بوجهك በፊትህ እጠበቃለሁ አሉ። أو يلبسكم شيعا ويذيق بعضكم بأس بعض أو ደግሞ አላህ ያላብሳችኋል ቡድንተኝነትን፣ ቡድን ቡድን፣ ወገን ወገን፣ ጭፍራ ጭፍራ፣ ህዝብያ፣ ቡድንተኝነት፣ ማህበርተኝነት ትለያዩ ትበታተኑና ويذيق بعضكم بأس بعض ከፊላችሁን የከፊልን ክፋት፣ ፊትና፣ ችግር ያቀምሳቸዋል በመለያየት። هذا أيسر አሉ። ይህ አይቀሬ ነገር ነው፣ ይህ ይቀላል አሉ ከመጀመሪያው። ይሄ ነው አሁን በቃ መለያየት፣ ሁሉም የራሱ ቡድን፣ ሁሉም የራሱ ህዝብ፣ ሁሉም የራሱ ዓላማ፣ ግብ፣ ምኞት፣ ዱንያ፣ ኩርሲ፣ ወንበር፣ ጭንቀት ያ ሐሳብ አለበት። ለዛ ይቆፍራል፣ ይሰራል። አላህ ሙስታን ይፋጃሉ። አንተ አላህ ከወፈቀህ ሙስሊም የሆንከው ሰው አላህ ለዚህ ዒልም ከወፈቀህ ለቁርአን ለሐዲስ በዛ ትማራለህ፣ ትሰራለህ። አላህ ፊት ስትቆም አንድም ሰው በደም አይፈልግህም። የትኛውም ነገር ላይ እጅህ ነጭ ነው። የትኛውም ፊትና ውስጥ የለህበትም። የትኛውም ችግር ውስጥ የለህበትም። አላህን ዓፊያን ትጠይቃለህ። ሰዎች ሲሳሳቱ ሲያጠፉ ትመክራለህ። ፊትና ሲመጣ ተው ብለህ ታስተምራለህ፣ ትመክራለህ። ከተቀበሉም ኸይር ነው፣ ባይቀበሉም አንተ ኃላፊነት ወርዶልሃል። አላህ ፊት ስትቆም ግን በየትኛውም ደም አትጠየቅም። ግን አሁን እነዚህ ኢኽዋን ሙስሊም በስንት ደም ነው የሚጠየቁት? ሶሪያ ላይ የፈሰሰው ደም በሙሉ ይጠየቁበታል። አላህ የመን ላይ የፈሰሰው ደም በሙሉ ይጠየቁበታል። ሊቢያ ላይ የፈሰሰው ደም ሁሉ፣ ቱኒስ ላይ የፈሰሰው ደም ሁሉ፣ ሐታ ሀበሻም ላይ የፈሰሰው ሰበብ ናቸው እነሱ። እነሱ ግን ያ የራሳቸው ኩርሲ ነው፣ የራሳቸው ወንበር ለጥቅም እንዴት እንደሚሞቱ የምታውቁት። አሁን ስንት በወለድ የሚሰሩ እነዚህን የወለድ ቤቶችን እንዳለ ፈትዋ የሚሰጡት እነሱ ናቸው። የወለድ ከወለዱ በዚህ መልኩ ብሎ ዘዴ ይሰጧቸዋል። እንዲህ ካላችሁ ሙስሊሞች ይመጣሉ እናንተ። ከዛ አንተ በብርህ ወለድ ታስፋፋለህ፣ ወለድ ትሰራለህ፣ በወለድ አክሲዮን ትሆናለህ። ፈትዋ በላይ ያደፋፍሩን አስሐቦቻቸው ከነሱ ወለድን በዘዴ የሚበሉ አሉ። ቀጥታ ወለድ ብሩ ብቻ ይገኝ ነው እሳቱም ይሁን لا إله إلا الله لعن الله آكل الربا وموكله። ወላሂ የምትበላውን ነገር አተህ በቃ ዝም ብለህ ብትሞት ይሻልሃል አንተ የሪባ የወለድ ብር ከምትበላ እሳት ነው። فأذنوا بحرب من الله ورسوله ከአላህ ዘንድና ከነብዩ ሰለላሁ ዐለይሂ ወሰለም ዘንድ የሆነውን ጦርነት መክፈታችሁን እወቁ። ይሄን ወለድ የምትበሉ የምታበሉ ከሆነ ነብዩ ሰለላሁ የሚበላውም የሚያስበላውም የሚጽፈውም የሚመሰክረው ሁሉም ተረግሟል። አትሸወድ አትሸወድ። አንተ ወለዱን ወስጄ ለዛ ምስኪን ልስጠው። ምስኪን ማን አብላ አለህ? አንተ እሳት ማን አብላ አለህ? ሐራም ነው። አይ ወለዱን አውጄ ለዛ ለእንደዚህ አይነት አካል ልስጠው። ለምን ትሰጣለህ? አይቻልም። እሳት አታበላ፣ እሳት ነው። ግን እነሱ ያቀሉላታል ፈትዋን እንዲህ ነው እንደዚህ ነው እንደዛ ነው። ወላሂ የታወቀ የወለድ ባንክ ይመጣና በሸሪዓው ምሁራን ታግዘን እንሰራለን ይላል። ምንድነው ወለድ? አንተ በሸር ጄላኒ ነው እስልምና ምሁር هذا بياع خائن። ይህ ኻኢን ሰው ነው። ዲኑን በጥቅማ ጥቅም የሚሸጥ ሰው ነው። ለአላህ سبحانه وتعالى ለዲኑ ብሎ ማይቆም ሰው ነው። ትናንትና ዱዓ እንደዚህ ሽርክ ብሎ ይጽፋል። ዛሬ የሆነ ቦታ ላይ ግን ያቺን መንሱብ ስልጣን ሲባል كلنا صوفية ይላል። ሁላችንም ሱፊዎች ነን፣ ሁላችንም የሱፊዎች ልጆች። نعوذ بالله من الصوفية وشركياتهم وخرافاتهم። هذا ضليل على كل لا كرامة ولا حرف አንድ ፊደል እንዳሰማ። እብን ሲሪን ሁለት ሰዎች ገቡ እሱ ዘንድ። መሐመድ ብን ሲሪን كان من أشد الناس على أهل البدع፣ أهل البدع ላይ በጣም ብርቱ ከሚባሉት ነበር። ሁለት ሰዎች ገቡና نقرأ عليك آية من القرآن قالوا نسألك عن مسألة አንድ ጥያቄ እንጠይቅህ አሉት ሙብተዲዎች እነዚህ። فقال لا አይሆንም አላቸው። قال نقرأ عليك حديثا አንድ ሐዲስ እሺ እናንብብልህ። قال لا አይሆንም። قال نقرأ عليك آية من القرآن ከቁርአን አንድ የቁርአን አያ እሺ እናንብብብሃል አሉት። قال لا ولا نصف آية ولا نصف كلمة አንድ ቃል ወይ ትወጣላችሁ ወይ እወጣለሁ አላቸው። ትስማ፣ ምክንያቱም ቀልብህን መጠበቅ አለብህ። ይህ የበሽታ የሆነ ንግግር የቢድዓ የሆነ ንግግር ልብህ ላይ ወድቆ ዲንህ ላይ ያጠራጥርሃል እኮ አቂዳ ላይ ያጠራጥርሃል። ሰለፎች ዝም ብለው እንዳይመስልህ ያጠነከሩት ያካበዱት እንዳትሰማ፣ ጆሮህ ላይ አርግ። كان بعضهم يقول لأن أشرب من بول الحمار حتى أروى أحب إلي من أن أسمع من أبان بن أبي عياش أو من فلان። ከአህያ ሽንት እስክረካ ብጠጣ ይሻለኛል ከዛ ሙብተዲ ከከሌ ከምሰማ ይላል። ይህ ቀልብ መጠበቅ ይህ ነገር እኮ ብትጠጣው ያበላሻል፣ አዛ ያደርግሃል። والله المستعان ነጃሳ لكن ቀልብ የሚያበላሽ القلوب ضعيفة والشبه خطافة كن أبعد الناس በዓቂዳህ በመንሀጅህ በዕልምህ በዲንህ በሱና انأ عن أهل البدع ከአህል البدع የራቅ ሁን። ሁሉም ነገር مستقيم ثبت على السنة كن سلفيا على الجادة ቀጥ ብለህ የቆምክ መሆን አለብህ።